መጽሐፉ ሲጀምር አንድ ጥያቄ ከመጠየቅ ነው የሚጀምረው። በተለያየ ሁኔታ፣ በተለያየ ጊዜ፣ በተለያየ አጋጣሚ ስኬታማ የሆኑ ሰዎች፣ ስኬታማ የሆኑ ተቋሞች ወይ ደግሞ ስኬታማ የሆኑ እንቅስቃሴዎች ምን አይነት ሁኔታ ውስጥ ነው ስኬታማ የሆኑት የሚለውን ነገር ከመጠየቅ ነው የሚጀምረው። በተለይም ደግሞ ከ leadership ጋር የሚገናኙ ጥያቄዎችን ነው የሚጠይቀው። ምንድን ነው ስኬታማ ያደረጋቸው? እኔ አሁን ይህን መጽሐፍ እንግዲህ እንደምታውቁት የተለያዩ መጽሐፎችን ዳሰሳ አድርጌያለሁ። ይህንን መጽሐፍ ስታነቡ ምን ግልጽ የሆነ ምክንያት አለ አይደል ብላችሁ የምትመልሱት ነገር ነው። ጸሐፊው ግልጽ የሆነ ምክንያት ቢኖር ይህን መጽሐፍ መጻፍ አይጠበቅበትም ነበር። ምን ያህል መሰላችሁ? ብዙ ሰዎች ይህን ነገር ብትጠይቁት ሶስት ምክንያቶች ይጠቅስላችኋል። የተለያዩ ተቋሞች በተለያየ መሪ የሚመሩ እንቅስቃሴዎች ለምንድን ነው ስኬታማ የሆኑት ካላችሁ ብዙ ሰው የሚጠቅሰው እነዚህ ሶስት ምክንያቶች ነው ይላችሁ። ለምሳሌ የመጀመሪያው ምክንያት ካፒታል የሚለው ወይ ደግሞ ጥሩ ገንዘብ፣ ጥሩ ኢንቨስትመንት ነው። ጥሩ ገንዘብ ካለ፣ ጥሩ ኢንቨስትመንት ካለ የትኛውም እንቅስቃሴ ስኬታማ ይሆናል። ለምን አይሆንም? ብዙዎች ጀምረው የሚወድቁት አንድ ትልቁ ምክንያት ይሄ ነው። ይጀምራሉ፣ ከዛ ገንዘብ ያጣል፣ ይወድቃል። ሁለተኛው ምክንያት ሰዎች፣ እንደውም ስለዚህ ሀሳብ አንዱ መጽሐፉን ላይ አውርቻለሁ። ትክክለኛ ሰዎች፣ አሪፍ የሚባሉ expert የሆኑ ሰዎችን አብረው የያዙ ተቋሞች የያዙ መሪዎች ስኬታማ ይሆናል። በጣም ግልጽ የሆነ ምክንያት ነው። ሶስተኛው ደግሞ ጸሐፊ የሚያወራው market ነው። የፈለገ ያህል አሪፍ ምርት ቢኖራችሁ ያንን product market ካላረጋችሁ፣ ከገበያው ጋር match እንዲያደርግ፣ ከገበያው ጋር እንዲመጣጠን አድርጋችሁ ካላስተዋወቃችሁ አይሸጥም። ጥሩ ገበያ ካለው፣ ጥሩ ሰው ካለው፣ ጥሩ ገንዘብ ካለው ለምን ተቋም አይሳካለት? አሪፍ ጥያቄ ነው። ጸሐፊው ግን ምን ይላል? እነዚህ ሶስት ነገሮች መልስ ቢሆኑ እኔ አንዳንድ ያገኟቸው ተቋሞች ጀምረው ያቆሙበትን ምክንያት አይመልሱም።